የምበላበት እንኳን ያጣው ጊዜ የደረሰችልኝ ሰው ናትና።
እኔ አላምንም፣ እኔ አላምንም፣ እኔ አላምንም፣ እውነት እኔ አላምንም። ባልፈልግ የምር ነው። በኢየሱስ እኔ ምንም ማለት ነው፣ ግን በጣም ማለት ክብር የሚነካ ነገር አትስራ ነገር።
ከ2 ዓመት በፊት ሙሉ ቁምጣ ከናላባሹ ገዝታልኛለች። እና ይኸው ውድ ቤተሰቦች መጥታለች።
መጥቻለሁ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ዛሬ ደግሞ አምሮብሻል፣ ግን ከኔ አይበልጥም አይደል?
እውነት? ማን ያማረበት family ከኔና ከሱ?
እኔማ ሲጀመር አምሮብኛል፣ አበባ መስኛለሁ።
ከዚህ በላይ አበባ አያስመስልህ።
አይ አንቺ አምሮብሻል።
አመሰግናለሁ። አንተም አምሮብሃል።
ትልቁ መስፈርት
እየተመሰጋገንን ነው ግን።
አይ እሺ፣ ከሁለታችን ማን አምሮበታል ነው ጥያቄ።
ትልቁ መስፈርት? ማን? እኔ ነኝ። ማን ያማረበት?
ለእነሱ ማን አምሮበታል የሚለውን ዛሬ መስክሩ family። እና ግን ዛሬ ውድ ቤተሰቦች እንግዲህ ለየት ባለ ቪዲዮ መጥተናል። እንኳን ደህና መጣሽ። የምር ዛሬ ቁም ነገር የምንሰራበት የምር በጣም አንድ ነገራችሁን ታሪክ አለ እውነት ለመናገር እና ታቋት አሁን ዩቲዩብ ላይ ነው፣ ግን ከዛ በፊትም ጓደኛሞች ነበር። ግን የሚዲያ እንዴት ነው art ፍላጎት ቢኖራትም እንትን አይደለችም፣ ደፋር አልነበረችም። እና እስከዛሬው ነይም ብንላት አትመጣም ነበር። አሁን ግን አይን አውጣ ሆናለች። አሁን አይን አውጣ ሆናለች። ግን ጓደኝነታችን ከዛ በፊት ነው የምትለው ነገር በጣም ጓደኛሞች ነን። ከምንም በላይ ደግሞ ባለውለቴ ነች። የምር የምላችሁ ባለውለቴ ስል ከዛኛው case ጋር ምናምን አይገናኝም። ግን የምር አንዳንዴ ደግሞ እንዴት ነው ጓደኝነት፣ ለምሳሌ ብዙ ጓደኞች ሊኖራችሁ ይችላል ምናምን፣ ግን ቦታ የምትሰጧቸው ደግሞ ይኖራሉ በህይወታችሁ። ለምሳሌ በችግራችሁ ጊዜ ደርሰውላችሁ ሊሆን ይችላል ምናምን እና እሺ በቃ ላውራ ላውራ የምር እና ወደ ቤተሰቦቼ እሷ በጣም ባለውለቴ ነች። በጣም።
አንተ ባለውለቴ አትበለኝ። በመጀመሪያ ደረጃ ባለውለቴ ምናምን ሲለኝ ምን የሩቅ ሰው እያወራክ
Real ነው፣ አይ real የምር ነው ማለት ስለ መመስገን ያለበት ሰው መመስገን አለበት።
ሌላ ቃል።
ጓደኛዬም ብትሆን ማመስገን አለብኝ። አንዳንዴ የሰውን value ከሄደ በኋላ አይደለም መረዳት ያለብን እና አጠገባችን ስንኖር መመሰጋገን ስላለብን ነው። እና ውድ ቤተሰቦች መናገር ስላለብኝ ነው። እሷ በጣም በችግሬ ማለት የምሬ ነው የምላችሁ ምግብ መበያ እንኳን እስኪጠፋ ገንዘብ ባጣሁበት ሰዓት በጣም ለትልቅ ጉዳይ ገንዘብ አስፈልጎን ነበረ።
አንተ ምንድን ነው የምታወራው ሲጀምር?
ቆይ አውራ የምር በቃ ምን ችግር አለው? ሰው ዋናው ችግሩን አልፎ መናገር ነው።
አይ ምን አስፈለገ? በቃ ምን አስፈለገ?
እ?
አሁን እዚህ ጋር ጥሩ ነገር ማውራት።
ግዴታ መናገር አለብኝ። እና ውድ ቤተሰቦቼ በጣም በችግር ሰዓት ደርሳልኛለች እና የምሬን ነው የምላችሁ በዙሪያ የነበሩ ጓደኞቼ እንኳን ያልቻሉትን ሲባል ግን እነሱም በችግር ሰዓት መድረስ ሳይፈልጉ ቀርተው ሳይሆን እንደምታውቁት ነው አሁን ያለው የኑሮ ሁኔታ። ሰው እንኳን ለሌላ ሰው ለራሱን ለመሆን በጣም የከበደበት ዘመን ነው እና ሌሎችን እንትን ለማለት ሳይሆን ግን እሷ በችግር ሰዓት በጣም ደርሳልኛለች። በችግራችሁ ደግሞ የደረሰላችሁ ሰው ትልቅ ቦታ ነው የምትሰጡት እንደምታውቁትና አላበዛሁትም፣ real ነው የተናገርኩት እና ውድ ቤተሰብ እንትን ብላኝ ነበረ፣ ከ100,000 ብር በላይ ሰጥታኝ ነበረ።
አንተ ሰታኝ ይባል በቃ ሌላ ወሬ እናውራ እንዴ።
Real ነው ልናገር በቃ አታስቁም።
ሰታኝ
የምሬን ነው የምላችሁ ከ100,000 ብር በላይ በጣም ቸግሮኝ በጣም ትልቅ ችግር ውስጥ ነበርኩኝ። ማለት በአንድ ጉዳይ በጣም ገንዘብ አስፈልጎኝ ነበረ እና እየሰራውም አልነበረም እንደምታውቁት ዩቲዩብ ምናምን ከ100,000 ብር በላይ አንስታ ሰጥታኛለች። የምሬን ነው የምላችሁ የራሷም ያልነበረ ስላችሁ ለሌላ ጉዳይ የነበረ ገንዘብ አንስታ አምና ሰጥታኛለች። በዚህ ዘመን ማን ያደርጋል? እና እንደዚህ በችግራችሁ ጊዜ የደረሰላችሁን ሰው ደግሞ ማመስገን አለባችሁ እና
በቃ እኔም ልቀጥል እንደዚህ ከሆነ ብዙ አወራ። እዚህ ልቀጥል።
ምን አለ?
እንጃ አንተ በጣም ነው የተጠቀምካቸው ቃላቶች ምናምን በቃ ልቤን ነኩኝ። ማለት እኔ በጣም በጣም እውነት ነግሬህ አላውቅም፣ ልንገርህ እኔ በጣም ነው የምወድህ ስልህ እወድሃለሁ ስልህ እንትን እንዳይሰማህ ሞራል እንዳይሰማህ ግን በቃ አለ አይደለ ከጓደኝነት በላይ እንጃ ትርጉም ምንድን ነው የሚባለው ከጓደኝነት በላይ የሆነ ነገር ብቻ በጣም ብዙ ደስ የሚሉ ጊዜያቶችን አሳልፈናል። በጣም እኔ እንጃ ሰው ያልፈዋል ብሎ የማያስባቸው ነገሮች አሳልፈናል። ገባህ አይደለ? እና በጣም ብቻ አንተን በማወቄ
ከ2 ዓመት በፊት ሙሉ ቁምጣ ከናላባሹ ገዝታልኛለች። እና የምሬ ነው። እኔ ኮሌጅ በምንማር ሰዓት፣ ዩኒቨርሲቲ በምንማር ሰዓት ምግብ እርጥብ ጋብዤሻለሁ። የምሬ ጋዜጠኝነት በምማር ሰዓት እርጥብ ጋብዣታለሁ ምናምን እና በዛ ትልቅ ሰው ነች።
ተገባብዘናል።
በቀልድ እንዳታያት። እና አሁን ግን ስጦታ ላምጣ። እስከዛ ስጦታውን አስገምቻቸው። ስጦታ
ምን ሊሆን ይችላል? ስጦታ ልትሰጠኝ ነው? ምንድን ነው የምትሰጠኝ ስጦታ? ምን ሊሆን ይችላል?
መጣ።
እስከዛ እኔ ፍቅሬን ልግለጽ እና ቤተሰቦቼ በጣም በቃ እኔ በጣም ነው ማለት የጓደኝነት ትርጉም ያየ ነው በሱ እንዴት ብዬ እንደማስረዳችሁ አላውቅም። ብቻ ብዙ ደሳስ የሚሉ ጊዜያቶችን አሳልፈናል እንዳልኳችሁ እና ጓደኛ ምን እንደሆነ በሀይልዬ ነው ያየሁት። እና መጣክ ሳልጨርስ።
ዓይንሽን ጨፍኝሽ።
አይኔን ጨፍኜ ምናምን ነው የምትሰጠኝ?
ጨፍኛ።
የምርህን ነው? እሺ። ምንድን ነው? ምን ሊሆን ይችላል?
ጨፍኛ።
ምንድን ነው? እሺ፣ አሁን ልግለጥ?
አንድ፣ ሁለት፣ ሶስት።
እኔ አላምንህም፣ እኔ አላምንም፣ እኔ አላምንም፣ እውነት እኔ አላምንም። አልፈልግም። የምር ነው። በኢየሱስ ወይኔ ጉዴ! የምርህን ነው? ይሄ ለኔ ነው? እየቀለድክ ነው? እየቀለድክ ነው። እምባዬ መጣ። እውነት አንተ ለካ ሰዎች ወደህ አይደለም ያንን ነገር ስትሰጣቸው እንባቸው ይመጣ። ኧረ
ኧረ አትሰክሽም።
Like የምር የእውነት እንጃ አላውቅም።
የምን እንባ ነው የሚመጣው?
እምባዬ መጣ።
ሙድ አትያዢ።
የእውነቴን ነው። ና በእናትህ። ስጦታ መሆኑ በጣም ደስ ብሎኛል። ማለት አስበህ ስለሰጠኸኝ ምናምን፣ ግን ደግሞ ይሄ ለእኔ አይገባኝም። ገባህ?
ይገባሻል።
አንተ ብዙ አንደኛ ነገር ቆይ ላስረዳህ። ይሄ ብዙ ጊዜ እየሰራህ አልነበረም ታውቃለህ። እና ብር ያስፈልግሃል አንተ ለእኔ ብትሰጠኝ በቃ በማሰብ ብቻ በጣም ደስ ብሎኛል።
ችግር የለውም። ፈጣሪ ነገ ያመጣልናል።
በጣም እግዚአብሔር ያክብርልኝ። በጣም ደስ ብሎኛል። በጣም ነው የማመሰግነው። ግን ይሄ ለእኔ አያስፈልገኝም።
እሺ በይና ባይሆን ሌላ ጊዜ ለእኔም እንደዚህ በደንብ ስጦታ አዘጋጅተሽ።
ይሄ እኮ በጣም ተጋነነ ሀይሊ።
እንዴት?
እኔ እንጃ ማለት አልጠበቅኩም። ስጦታ መሆኑ በጣም ደስ ብሎኛል። ግን ደግሞ እንደዚህ አይነት ትልቅ ስጦታ አልጠበቅኩም። ገባህ? እውነት ይቅርብኝ።
እሺ በይ።
የምርህን ነው ግን ሀይሊ? ማለት ይሄ እኮ በጣም ትልቅ ስጦታ ነው።
ክፈች፣ ክፈች፣ ይከፈት፣ ይከፈት፣
ይከፈት። ሞቅ ሞቅ መጀመሪያ ዝም ዝም ብዬ ስጦታዬን አልከፍትም።
ይከፈት፣ ይከፈት።
ይከፈት ይከፈት። ምንድን ነው አይከፈትም እንዴ? በጣም ስጓጓለት አውቆ። ይሄ ምንም ማለት ነው። እየቀለድክ ነው? ቀልድ ነው ይሄ? አይ እኔ ማለት በጣም እያበሳጨኝ ነው ስልህ እኔ አይደለም። ቆይ ልንገርህ፣ አንደኛ ነገር እኔ ከስጦታ አይደለም ችግር ይገባህ አይደለ? ይሄም ቢሆን አስበህ እስከሰጠኝ ድረስ ለእኔ ስጦታ ነው፣ አከብረዋለሁ። ገባህ? ግን ደግሞ ምንድን ነው በዚህ እንደዚህ ያሸውደን መሸዋወድ ምናምን አያስፈልግም። እኔ ያበሳጨኝ ነገር እሱ ነው። ገባህ? ምንም አያስቅም። ይሄ እኔ እንጃ ምንም አያስቅም። እየተዝናናህበት ነው። በዚህ ያዝናናሃል። ኧረ በኢየሱስ ምንም አያስቅም። እውነቴን ነው። አንደኛ ነገር ይሄ ክብር የሚነካ ነገር ነው። ነግሬሃለሁ መጀመሪያ አይደለ? ባለፈው በቀሚስ ምናምን አውልቂ ምናምን ብለህ እንትን አልከኝ። አሁን ደግሞ ምንድን ነው በአይፎን እቃ ሞዴስ መስጠት? ይኸው ምንድን ነው አሁን ይሄ? እኔ ምንም አልልህም፣ ግን በጣም ማለት ክብር የሚነካ ነገር አትስራ። ነግሬሃለሁ መጀመሪያም አይደለ? ይሄ ምንም አስፈላጊ ነገር አይደለም።
ይቅርታ እሺ።
ዝም በል በቃ፣ እውነት ዝም በል በቃ፣ ዝም ብትል ነው የሚሻለህ። ማለት እረፍ፣ በቃ እረፍ። ብዙ ጊዜ ነግሬሃለሁ አይደለ? እንደዚህ አይነት ነገር አቁም፣ በቃ ተው።
እኮ ይቅርታ አልኩሽ እኮ።
ይቅርታ አሁን ባለፈውም ይቅርታ ጠይቀኛል። ይቅርታ ማለት እኮ like የሆነ ነገር ካደረግክ በኋላ አልደግሞም ተብሎ ነው ይቅርታ እንጂ ሁሉ ጊዜ እያቃጠሉ ይቅርታ አለ እንዴ? እውነቴን ትዳር ሆንክብኝ እኮ፣ ትዳር ምንም አይደለም። ይሄ እንዴት ነው የሚያቃጥል? ጥሩ ትዳር አለ። እኔ ጥሩ ትዳር እየነኩ አይደለም፣ ግን ይሄ ሚስቱን የሚያንገበግብ ባል አለ አይደለ? እንደዛ በቃ እንደዛ አይነት ሰው ነው የሚያንገበግብ ትዳር።
ተቃጠልኩ እኮ።
ግን የምር ደብሮሻል? አሁን የምታወሪው ተይው፣ ግን ውስጥሽ የምር ደብሮታል?
አሁን እኮ ሞሮኮ ውስጥ
Expect አድርገሻል?
አንደኛ ነገር አይፎን ነው ብለኝ ስትኸኝ እንዴት ነው expect የማላደርገው? ነው ብለህ እኮ ነው አይደል ያሳየኸኝ? አይኔ እያየው ነው። ስለዚህ ከፍቼው እንዴት ላይሆን ይችላል ብዬ አስባለሁ። አይፎን እቃ ውስጥ ሞዴስ አስቀምጠህ prank ነው ይሄ? እሺ በጣም እኮ ነው የሚያስጠላው። ይሄ እውነት ማለት ይሄ ክብር የሚነካ ነገር ነው። ነግሬሃለሁ መጀመሪያ እረፍ በቃ። እኮ ቀና ብለህ አዋራኝ። ይሄ እያዝናናክ ነው? ይሄ ደስ ይልሃል? አንተን ያዝናናሃል?
ኧረ ምንም አያዝናናም።
ኧረ ምንም አያዝናናም። ምንም አያስቅም።
ልታሰድብኝ ነው በቃ ይሰድቡኛል። የምሬን ነው። አንተ በሴት ልጅ ላይ እንደዚህ ምናምን ይሉኛል። እኔም ግን ምንም it's normal፣ ይቅርታሽ።
Normal አይደለም። አይደለም ከተባልክ አይደለም ነው ማስተካከል ነው እንጂ አይደለም አሉኝ ይቅርታ አለ እንዴ? እንደዚህ የሰውን ጨጓራ እየላጡ ይቅርታ እኮ የለም በነገራችን ላይ። እሺ ማለት በጣም የሚያስጠላ ነገር ነው የምትሰራው። እሺ ቢገባህ ደስ አይልም። ይሄ የምታደርገው ነገር ለይተህ እወቅ። ነግሬሃለሁ። በጣም ብዙ ጊዜ እየነገርኩህ ነው። እኔ እኮ ችግር የለብኝም ከስጦታ፣ አሁን ቢሆን እየደጋገምኩ ነው የምነግርህ። ግን ምንም እንደዚህ አስፈላጊ አይደለም። በቃ ይሄን ከሆነ የምትሰጠኝ እንኪ ባቢ ስጦታ ብለህ በቃ መስጠት። እንደዚህ ሸፋፍነህ ምናምን አሁን ይሄን prank ነው የሚባለው። እኔ የ prank እንትኑ ራሱ እየጠፋብህ ነው መሰለኝ። ይሄ ምንም prank የሚባል ነገር አይደለም። Prank አደረግኳት ነው የምትለው እኔ እ ሀይሌ ቀና ብለህ አዋራኝ። ይሄን prank አደረግኳት ነው የምትለው? አናደድኳት፣ አቃጠልኳት ያስኬዳል። Prank እንደዚህ አይደለም። ምንም ይሄ አያዝናናም። እንደኔ እኔን አላዝናናኝም። አንተን እንደዚህ በሳቅ ያስለቀሰ ነገር ይሄ ነው ማለት ስትስቅ እያየሁህ ነበር፣ እያለቀስክ ነው ሁላ የሳቅከው። በጣም በቃ ሳቅን ከመቆጣጠር አልፎ
ይቅርታ የምር አስደብሬሽ እኮ ነው። Just
ኧረ በጣም ነው ደስ ያለኝ። በስመ አብ እናንተ በጣም ደስ ብሎኛል። በእናትህ በጣም በቃ በስመ አብ።
ለምቾቶ ኢሞዴስን ይጠቀሙ። እንደዚህ ነው የምትሉት።
ሳልፈልግ ደግሞ የምስቀው ነገር እሱ እኔ ችግር የዋህ አገኘው ብለህ ነው እንደዚህ ጭውት የምትልብኝ። አሁንማ ጭራሽ እኮ አሻንጉሊት አደረገኝ እኮ። የማያደርገኝ ነገር የለም። Family ኧረ አንድ በሉልኝ ይሄ ልጅ ኧረ።
ያደረግኩት ነገር እኮ በጣም ነው የሚደብረው። Family ገዝቼ ውስጡ ያለውን አውጥቼ አንድ ፍሬ አስቀርቼ ይህንን እንዲከብዳት ብዬ ውስጥ ይህንን አስከትቼ ከዛ ይሄኛው ባዶ ላይ ደግሞ ይህንን አካትቼ
ምን አለ ለጥሩ ነገር እንደዚህ ብትበረታ፣ ጥሩ ነገር እኔ real surprise ለማድረግ እንደዚህ በደንብ ብትበረታ። አሁን የለፋውን ልፋ እንዴት?
የአይፎን ካርቶን በባህሪው ራሱ በጣም ከባድ ነው እንደዚህ ማለት ነው። እና ይኸው ደብሮሻል? የምር ግን የምር?
አይደል እኔ እኮ ከጭንቅላቴ በላይ የሆንክብኝ ነው እንጂ እኮ ችግር የለም እኮ ግን
ግን በጣም ጓጉተሽ ከነበረ ቢያንስ ትንሹን ልግዛልሽ የምር።
ዝም በል አንተ ዝም በል። እኔ እኮ ነግሬሃለሁ ማለት እንዴት ነው
አንደኛ family 100,000 ብሩን ብትሰጠኝ መልሻለሁ። እንደ ብድር አልሰጠችኝም፣ በጥሩ መልኩ ነው የሰጠችኝ። ግን እኔ ግን ያው ብሩን መልሼላታለሁ። አሁን እኔ እሷ 80,000 ብርና 100,000 ብር አውጥቼ ይሄንን የምገዛላት ምንድን ነው? እሺ family Surprise ኡን መጠበቅ ነበረባት።
ዝም በል።
አይ ይሰጠኛል ብላ።
እኔ እኮ ደግሞ ከምንም በላይ ደግሞ አሳዘንከኝ። እንዴት ነው ማለት በቃ አስበህ ስለሰጠኝ ምናምን ደስ አለኝ። ከዛ ደግሞ እንድታወጣ አልፈለኩም። ይህ ልጅ በቃ የምር እወደዋለሁ family ደግሞ ይስቃል። እኔ ደግሞ ከምንም በላይ ያናደድከኝ ክትክት ብለህ እየሳቅክ እምባ ሁላ እስኪወርድ ድረስ የምትስቀው። እኔ ጨጓራዬ እኮ እየተቃጠለ ነው። እኔ በነገራችን ላይ family በሽተኛ ልሆን ነው። በቃ ቀጣይ ሆስፒታል ነኝ። ምንም የምታደርገው ነገር ደግሞ ክብር የሚነካ ነገር ነው። ለሴት ልጅ ክብር የለም። ጠፍቶብክ ነው ማክበሩ አልገባኝም። ቀና ብለህ አዋራኝ። እንደዚህ ብለህ አታውራ። ቀና ብለህ አውራ።
ይቅርታ።
ደግሞ እኮ ስራውን ስለሚያውቅ ነው family። በነገራችን ላይ የሆነ ነገር ካደረገ በኋላ ምናምን ነው የሚለው። ይኸውት አንገቱን ይደፋ። ቀና ብለህ አዋራኝ። ለመስራት ስታስብ መቼ ሌላ እክስሻለሁ እያለ እኮ ሌላ prank ነው የሚያዘጋጅልኝ።
የምር እክስሻለሁ።
እክስሻለሁ ይለኛል። በቃ ሊክሰኝ ነው መሰል። ሌላ ተንኮል ተንኮል አያልቅበትም። ይሄ ምንም አይደለም። ሌላ
ምን?
ልብ ይስጥ። አሜን።
እና ውድ ቤተሰቦች ፈታ እንዳረግኳችሁ መቼ ምንም ጥርጣሬ የለኝም። እሷ ናት ትንሽ ስሜቷ የተጎዳው፣ ክሳት አለው። አንቺ ግን የምር ጠብቀሽ ነበር። በጣም ደፋር ነሽ የምር። እንዲህ ኧረ ሴቶች
እኮ ነግሬሃለሁ እንዳልጠበኩ እኮ ምንድን ነው የምትለኝ? አሁን ስሜን ለማጥፋት እየሞከርክ
ማለት ይህንን ከሰጠሽ በኋላ real iPhone ነው ብለሽ አስበሽ ነበር?
እንዴ? እና ታዲያ እኔ ለምን አላምንህም? ከሰጠኸኝ በኋላ እንዴት አላምንም? ሁሉም ሰው ቢሆን ያምናል። ደግሞ እየከፈትክ ጭራሽ አታሳየኝ፣ አትክፈትብኝ እሱ ነገር።
ተከፍታም ትስቃለች። የምር ደስ የምትል የኔ ውድ። እገዛልሻለሁ። በቃ እነዚህ አትሁኝ። ምን ነው? እና ውድ ቤተሰቦች በጣም እንደወደዳችሁት ተስፋ አደርጋለሁ አይደል?
ከዚህ የበለጠ ቆንጆ ቆንጆ idea ዎችን እያሰብኩ በቀጣይ እኔ ነኝ prank
ግን አንቺ prank ማለት ግን አትችይም። እውነት ለመናገር የምር እኔ አሁን በጣም አገኝሻለሁ ቶሎ።
በጣም አይተህ ከሆነ በጣም ብዙ ጊዜ prank እያደረግከኝ ነው። እኔ ሀሳብ ቁጭ ብዬ ባስብ ባስብ አይመጣልኝም። አንተ እንዴት ነው የሚመጣላችሁ? እስኪ ንገሩኝ፣ ወይ ደግሞ አሪፍ አሪፍ ነገር Comment ላይ ንገሩኝ።
እስቲ ያው prank idea ንገሯት። በጣም እንደብሯታል፣ ከፍቷታል እና prank idea ንገሯት።
ንገሩኝ እስኪ እውነት። እነሱ ደግሞ በጣም እኮ እየደገፉኝ ነው።
እንዴት?
አይዞሽ በርቺ ምናምን እያሉኝ ነው። ግን እኔ በቃ ከየት ላምጣው ተንኮል እኔ አላውቅም። እሱ በቃ አዎ ይላል ደግሞ።
እና ውድ ቤተሰቦች አሁን በዩቲዩብ እየመጣን ነው። ጥሩ ላይ ነን። እኔም ወደ mood ኤ ገብቻለሁ። Thank you በዚህ አጋጣሚ ግን ግን ማለት ነው አንቺ የምር እንዲያስከፍችሽ አልቀርም፣ እሰጥሻለሁ።
ኧረ እኔ ልመጣ
የምር ድጋሜ እሰጥሻለሁ። ይሄን ስጦታ። በጣም ደስ የሚል ጊዜ ነበረ። በጣም ፈታ እንዳላችሁ ተስፋ አደርጋለሁ። እንዳትሳደቡ፣ ከሰደባችሁ ችግር የለውም። ዛሬ ግን ፈገግታሽም አምሯል፣ ፀጉርሽም አምሯል ምናምን።
እኔ በቃ እየተናደድኩ ምስቅ ሰው ስለሆንኩ ነው። በነገራችን ላይ ነገሮችን ቶሎ እረሳለሁ ታውቃለህ።
እንዴት? አዎ። እና ደስ ይላል በጣም ውድ ቤተሰቦች፣ አሪፍ ጊዜ ነበረ። በጣም ደስ ብሎኛል። የምትይው ነገር አለ ማለት የምትፈልጊው ነገር ካለ ተናገሪ።
በቃ family በደንብ ቆንጆ ቆንጆ ቪዲዮዎች እንድንለቅ ቶሎ ቶሎ እንድንለቅላቸው በደንብ
እና ውድ ቤተሰቦች subscribe አድርጉን፣ እንመጣለን። እንደምትወዱት ተስፋ አደርጋለሁ። ይህንን ቪዲዮ ባረጋለሁ። ሰናይ ጊዜ family ባረጋለሁ። ሰናይ ጊዜ family ባረጋለሁ። ሰናይ ጊዜ family ባረጋለሁ። ሰናይ ጊዜ family ባረጋለሁ። ሰናይ ጊዜ family።